ረህመቱላሂ ወበረካቱ። ውድ የዋንቲዩብ ተመልካቾቻችን እንዴት ቆያችሁ?
ለሰዎች ግን pain ውስጥ ላሉ ሰዎች፣ ህመም ውስጥ ላሉ ሰዎች ህመም ማለት ሊድን የማይችል፣ በእነሱ አስተሳሰብ በቃ አብሯቸው የሚኖር፣ እድሜ ልካቸውን የሚኖር እና ሁሌ የሚያስታውሱት ነገር ነው የሚሆነው።
ነቢዩላህ ዩሱፍና ነቢዩላህ ያዕቆብን ብናያቸው አሁን አይናቸው እስኪ ነጣ ድረስ ነው ያለቀሱት። ምክንያቱም ከናፍቆቱ የተነሳ፣ እሱን ከማጣቱ የተነሳ ነበር። እና የምንወዳቸውን ሰዎች መለያየት ራሱ አንድ የ pain cause ነው ብዬ አምናለሁ።
ገባሽ? እህቴ ምናምን እኹዋ ምናምን ብለሽ የሆነ በጣም በጭንቋ time ላይ ካልተገኘሽላት ምናምን expect ታደርጊያለሽ። ግን still expectation ነው pain።
መቼስ pain ሁሉም ነገር ከባድ ነው። Like የሚደርስብሽ ችግር ሁላ ለራስሽ ከባድ ነው። ለሰው ቀላል ቢሆንም ሲናገር በቃ ተይው አትዘኝ ምናምን ልትባይ ትችላለሽ፣ ግን ለራስሽ ይከብዳል።
ህመም ስታስተናግጂ እንበለው አይደል? በጣም ከባድ ነው ህመምን ማስተናገድ። ግን የሚያስታምመው ራስሽን ራስሽ ብቻ ነው ማስታመም የምትችይው። በቃ ሌላ ሰው የሆነ የሚረዳ ሰው አይኖርም። አላህ ብቻ ነው ህመምሽን፣ አንቺ የምታስተናግጂውን ህመም የሚረዳው አላህ ብቻ ነው በዚህ ጊዜ ማለት ነው።
አልጠላህም ማለት ጌታ አላሰናበተም፣ አልጠላህም። ህመም ውስጥ እንዳለ validate አድርጎታል። አለው አብሽር አለሁ እኔ ከጎንህ ነኝ አላህ እያለን ነው። በኋላ ላይ ደግሞ ይሄን ሁላ ለሆን ነው ይሄን ሁላ ነገር pain ውስጥ ለማቀቅ ነው አለ ደስታ። ወለሰውፈ ዩዕጢከ ረቡከ ፈተርዳ።